ጤና ይስጥልን አድማጮቻችን። ሳምንት አህዱ ብለን ከአንጋፋው መምህርና ተመራማሪ ከፕሮፌሰር መስፍን ወልደማርያም ጋር የጀመርነው ጨዋታ የሁለተኛውን ሳምንት ዛሬ እናቀርባለን። እንደተለመደው የዛሬውም ዝግጅት በሁለት ክፍል የተከፈለ ነው። በእኛ በኩል የእረፍት ቀናችሁን ከእኛ ጋር ስለምታሳልፉ ደስ ይለናል። ለሁላችሁም በያላችሁበት ቦታ ሰናይ የእረፍት ቀን እንዲሆንላችሁ እንመኛለን።
Book for Life channel በ Telegram።
ሸገር የእናንተ ነው። ፕሮፌሰር ሁለተኛ ደረጃ ትምህርት እንዳጠናቀቁ ዩኒቨርሲቲ ኮሌጅ ነው የገቡት። ወደ ውጭ አልሄዱም፣
የለም፣ ያን ጊዜ ሁላችን ውጭ አልሄድንም። እኛ ከኛ በፊት ሄደዋል፣ የሄዱ ነበሩ።
ቀርቷል ያኔ።
ወደ እንግሊዝ ሀገር የሄዱ ብዙዎች ነበሩ። ወደ እንግሊዝ ሀገር ወደ ካይሮ እንደዚህ የሄዱ እንደነ አስራት አሉ ነበሩ።
ፕሮፌሰር አስራት ወልደማርያም
እኛ እንግዲህ ያ ዩኒቨርሲቲው ኮሌጅ ሲከፈት በቃ እዚሁ ይማራሉ ተባለና እዚሁ ተከፈተ። እዛው ተማሩ። እዛ ከጨረሱ በኋላ ሄዱ ሁሉም።
እንግዲህ ሁለት ክፍል ነበረው ይመስለኛል አይደለ?
አዎ፣ arts እና ሳይንስ ነው።
ማህበራዊ ሳይንስና art። እርስዎ ወደ art ነው የገቡት?
Art ውስጥ ነበርኩ።
ምን መረጡ ነው ወይስ ያኔ አጠቃላይ ነገር ነበር?
እኔ እኮ አልቆየሁም እዛ ዩኒቨርሲቲ ኮሌጅ። ራስ ምታትና ነስር በኃይል ያመኝ ጀመረ። በዚህ ምክንያት ተውኩኝ ትምህርት። ወደ second semester መጨረሻው ላይ ትቼ ወጣሁ። ተው እየተባልኩኝ ወጣሁኝ። እቴጌ መነን አስተማሪ ሆንኩኝ። እዛ ነው እንግዲህ የመጀመሪያ ስራ ነው የጀመርኩት፣ እቴጌ መነን አስተማሪ ሆኜ።
በጣም ወጣት ነበሩ።
ወደ 21 ዓመት 21 እዚህ ነኝ።
አዎ።
አዎ፣ ጥሩ ጎረምሳ ነኝ፣ ግን ቆራቢ ነበርኩ። አላስተምርም።
እቴጌ።